አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም። ሕርያቆስ ማለት ሕሩይ ማለት ነው፣ ለሹመት መርጠውታልና። አንድም ረቂቅ ማለት ነው፣ ምስጢረ ሥላሴን ይናገራልና። ከሊቃውንትስ ምስጢረ ሥላሴን የማይናገር የለም ብሎ ከሁሉ ይልቅ እሱ አምልቶ አስፍቶ ይናገራልና። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ጽፏልና። አንድም ብርሃን ማለት ነው። የምእመናንን ልቦና በትምህርቱ ብሩህ ያደርጋልና። ዘአብርሃ መንበረ ማርቆስ በብርሃን እንዲል። አንድም ንብ ማለት ነው። ንብ የማይቀምሰው አበባ የለም፣ እሱም የማይጠቅሰው ሊቅ የለምና። ይህስ እንደምን ነው ቢሉ ሐዋርያት የተማረ ግብረ ገብ ይሾም ብለው ሥርዓት ሰርተዋል። ይህስ አይደለም ሁለቱን አስተባብሮ የያዘ አይገኝም ብሎ የተማረ ከሆነ ይሾም ብለዋል። በትምህርቱ መናፍቃንን ተከራክሮ ይመልሳልና ብለው ግብረ ገብ ከሆነ ይሾም ብለዋል። በጸሎቱ ይጠብቃል፣ በትሩፋቱ ያጸድቃል፣ ትምህርቱን ውሎ አድሮ ያደርገዋልና ብለው። ይህም አባ ሕርያቆስ ያልተማረ ግብረ ገብ ነው። ቢማርም ለጸሎት ለቅዳሴ ያህል ነበር። በብህንሳ በእልፍ መለኮሳት በእልፍ መለኮሳያት ተሹመዋል። በብዙም መሾም ልማድ ነው። አባ ሆር እና አባ ኤስድሮስ በሺህ በሺህ፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራባቢዮን በእልፍ እንደተሾሙ ይችም ብህንሳ ቅድመ ትሰመይ አርጋዲያ ወድኅረ መኑፍ ይላታል። ብዙ ጊዜ ስመ ተፋልሶ አግኝቷታል። በፊት አርጋዲያ ኋላም መኑፍ ተብላለች። ዛሬም ብህንሳ ትባላለች። ሴትና ወንድ ያልተለየባት ገዳም ናት። እንደ ዘጌ፣ እንደ ቆራጣ፣ እንደ ቀንጠፋሜ እርሱም ግብረ ገብ ነውና ሥርዓት ቢያጸናባቸው ይጠሉታል። ያልተማረ ነውና ይንቁታል። ከመጠምጠም መማር ይቅደም እንዲሉ ከመሾም መማር አይቀድምምን እያሉ እሱ ግን ወቀውም ዮም በትሕትና በፍቅር ብሎ እንዲያመጣው እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳይል በፍቅር በትሕትና ጸንቶ ያስተምራቸው ነበር። ከዕለታት በአንዳቸው በምን ምክንያት እንሻረው አሉ። ወዲያው ቀድሰ አቁርበን ብለን በዚህ ምክንያት እንሻረው ብለው መከሩ። የእሱ ግን ተምኔቱ እንደ ቅዱስ ኤፍሬም የእመቤቴ ምስጋና እንደ ባሕር አሸዋ እንደ ሰማይ ኮከብ በዝቶልኝ እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እንደ ልብስ ለብሼው እያለ ይመኝ ነበር። ሥርዓቱን ጨርሶ ከፍሬ ቅዳሴው ሲደርስ ከሊቃውንት ቅዳሴ የሚያስቸግር ማንን እናውጣለት እያሉ ሲያወጡ ሲያወርዱ የለመኗትን የማትነሳ የነገሯትን የማትረሳ እመቤት ገልጻለት ጎሳ ልቤ ቃለ ሰናይ ብሎ ወይዜንን ሰብሖ እስኪል ድረስ ሰተት አድርጎ ተናግሮታል። የሚንቁት የሚጠሉት ይህ የነገሩትን ቀለም ስንኳ አከናውኖ መናገር የማይቻለው ዛሬስ እንግዳ ድርሰት እደርሳለሁ ብሎ አገኘ አጣውን ይቀባጥራል ሆነ ብለው አደነቁበት። የሚወዱት የሚያከብሩት ከመንፈስ ቅዱስ ነው እንጂ እንዲህ ያለ ምስጢር ከሩቅ ብእሲ ይገኛልን ብለው አደነቁለት። ወዲያው የሚወዱት የሚያከብሩት ጽፈን ደጉሰን አንይዘውምን አሉ። የሚንቁት የሚጠሉት ግን ተናገረው ማን ተናገረው ብለን እንይዘዋለን አሉ። እንደ ልማዱ አድርገን አንይዘውምን አሉ። በሀገራቸው ለልማዱ እንግዳ ድርሰት የተደረሰ እንደሆነ ጽፈው ደጉሰው ከእሳት ይጥሉታል። ከእሳት ደህና የወጣ እንደሆነ ከውሃ ይጥሉታል። ከውሃ ደህና የወጣ እንደሆነ ከሕሙም ላይ ይጥሉታል።
ድውይ የፈወሰ እንደሆነ ደገኛ ድርሰት ነው ብለው ይይዙታል። ይህንንም ጽፈው ደጉሰው ከእሳት ላይ ጣሉት። ከእሳት ደህና ወጣ። ከውሃ ጣሉት፣ ከውሃ ደህና ወጣ። ከሕሙም ላይ ጣሉት፣ ድውይ ፈወሰ። ይልቁንም ሙት አስነስቷል። ደገኛ ድርሰት ነው ብለው ጽፈው ደጉሰው ይዘውታል። በጥራዝም 14ኛ አድርገው ጠርዘውታል። ከ14ቱም ቅዳሴ ታምራት ያልተደረገበት የለም። የቀደሰበትስ ቀን ምንድን ነው ቢሉ ከእመቤታችን ከ33ቱ በዓላት በአንዱ ቀን ነው። አንድ ባህታዊ ከባለሟልነቱ የተነሳ ከ33ቱ በዓላት ማንን ትወጃለሽ ብሎ ጠየቃት። ኪዳነ ምሕረትን፣ ልደታን፣ አስተርዮን፣ ፍልሰታን አለችው። ከሊህስ ከአራቱ ማንን ትወጃለሽ አላት። ከጸባ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት ነውና ልደቴን ወዳለሁ አለችው። ቀድሞ እኔ ሳልወለድ አባት እናቴን መባችሁን አንቀበልም ብለዋቸው አዝነው ነበር። የእሳቸው ሐዘን ሐዘኔ ነውና እኔን ከወለዱ በኋላ መባቸውን ተቀብለዋቸው ደስ ብሏቸዋል። የእነሱም ደስታ ደስታዬ ነውና እንዳለችው የልደታ ዕለት ነው። እሱስ ማንን ሊቀድስ ኑሯል ቢሉ ከቅዳሴ ሐዋርያት በቀር ሌላ አያውቅም ነበርና ቅዳሴ ሐዋርያትን ይህስ አይደለም ቅዳሴ ሐዋርያት ለእመቤታችን ምኗ ነው? ምን ቢቸግር ተበድሮ ጋሬዳ እንዲሉ ቅዳሴ እግዚእን ሊቀድስ ነበር። ምንም ስሟን ባያነሳ እምድንግል ተወሊዶ ከመ ፈቃድከ ይፈጽም ብሎ በምስጢር ያነሳታልና። ከባህር ወዲህስ ማን አምጥቶልናል ቢሉ ቅዱስ ያሬድ ማይከራይ መደባይ ታበር በሚባል ቦታ ይኖር ነበር። እመቤታችን ኤፍሬምን ቅዱስ ኤፍሬምን ከሶርያ፣ አባ ሕርያቆስን ከብህንሳ በደመና ጠቅሳ ያሬድ ካለበት አድርሳ አንተ ውዳሴን አንተ ቅዳሴን ነግራችሁት በዜማ ያድርስ ብላ ነግረውት በዜማ አድርሶታል። ከዚህ አያይዞ 13ቱን ቅዳሴ ሁሉ በዜማ ደርሷል። ይህም ሊታወቅ ስረይ በቅዳሴ ማርያም ይበዛል። ከተከዜስ ወዲህ ማን አምጥቶልናል ቢሉ ሳሙኤል ትውልደ ጌዲዮን ዘገበዛ አክሱም ይለዋል። እሱ አምጥቶልናል። እሱም ይህን እየደገመ ሲሄድ ክንድ ከስንዝር ከመሬት መጥቆ ይሄድ ነበር። ከዕለታትም ባንዳቸው ይህን ደግሞ ውሃውን ቢባርከው ህብስት ሁኖለት ተመግቦ ምዕመናንን መግቧቸዋል። ሶበ አተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ህብስተ ጽጌ ሃይማኖት ሳሙኤል ዘሐቅለዋሊ ምሕረተ ወፈታ ለተአምርኪ ይሄሊ ስረይ ኃጢአትየ ወጸብየ አቅልሊ እስመ ኩሎ ገቢረ ማርያም ትክሊ እንዳለ የፍቅር ምልክት ሁለት ንዋያት ሰጥተዋለች። ይሁም ነጭ ዕጣን ዕንቁ ነው። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያም እኒ ይእኅዛ በዲሃ አምጻት ሎቱ ክልኤተ አምኃ እንዲል። ከዚህ አያይዛ ውዳሴን ከቅዳሴ ጋር አንድ አድርጎ የሚደግመውን ሰው አንተ ከገባህበት ውሳጤ መንጦላዕት አገባዋለሁ ብላ ተስፋውን ነግራዋለች። ይህም ሊታወቅ ዛሬ በዋልድባ ገዳም ያጠና በቃሉ ያላጠና በመጽሐፍ ቅዳሴ ማርያም ሳይደግም የሚውል የለም። ይህም ተስፋ ውዳሴዋን ከቅዳሴዋ ጋር አንድ አድርጎ ለሚደግም ሰው ሁሉ ነው እንጂ ለሱ ብቻ አይደለም። አንድ ባህታዊ ከምስጋናሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት ልጄ ዳዊትን አቡነ ዘበሰማያትን ቢደግሙለት እንዲወድ እኔም ውዳሴን ቅዳሴን ቢደግሙልኝ እወዳለሁ ብላለች። እሱ ተሹሞ ሳለ ብዙ ድርሳን ደርሷል፣ ብዙ ተግሳጽ ጽፏል። ከብዙም አንዱ ይህ ቅዳሴ ነው።
ዕረፍቱ በጥቅምት 2 ነው። ልመናዋ ክብሯ በእኛ ይደርብንና ህብስቱን በጻሕል ወይኑን በጽዋ አድርጎ አክብሮ ለውጦ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር በሚያደርግበት ጊዜ በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት እመቤታችንን ያመሰገነበት ምስጋና ይህ ነው። ቁርባን ቀሳውስት ሥጋውን በጻሕል ወይኑን በጽዋ አድርገው ወደ መንበር የሚያቀርቡበት፣ አኮቴት የሚለውጡት የሚያከብሩት፣ አንድም በክብር በባለሟልነት ወደ እግዚአብሔር የሚያቀርብ፣ አንድም ቁርባን የሚቀበሉት የሚያቀብሉት፣ አኮቴት የሚለውጡት የሚያከብሩት፣ ልመናው ክብሩ በእኛ ይደርብንና በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት የተናገረው ቅዳሴ ይህ ነው። ጸሎቱ ጸሎታ ወበረከታ ቢል ተመስጋኝቱን ሲያይ ክብሯ ልመናዋ ይደርብንና ጸሎቱ ወበረከቱ ቢል አመስጋኙን ሲያይ ነው። ይካ እግዚአብሔር ምስለ ኩልክሙ፣ ቄሱ እግዚአብሔር በሁላችሁም አድሮባችሁ ይኑር ይበል። ይህ ምስለ መንፈስከ፣ ሕዝቡም እንደ ቃልህ ይደረግልን ይበሉ። ይካ አእኵትዎ ለአምላክነ፣ ቄሱ ፈጣሪያችሁን አመስግኑ ይበል። ይህ ርቱዕ ይደሉ፣ ሕዝቡ እውነት ነው ይገባል ይበሉ። ይካ አልዕሉ አልባቢክሙ፣ ቄሱ በልቦናችሁ ሰማያዊ ነገር አስቡ ይበል። ይህ ብነ ኀበ እግዚአብሔር አምላክነ፣ ሕዝቡ በፈጣሪያችን በእግዚአብሔር ዘንድ ዋጋ አለን ይበሉ። ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ። መጽሐፍ ከመጽሐፍ ማያያዝ ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሳል ብሎ ተናግሮ ነበርና እሱም ለንግሥተ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሳ አለ። አንድም ለአባቷ ለዳዊት የገለጸ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ጎሳ አለ። ወአየድዕ ይላል። በልብ መደብ ቁሞ ወአነ አየድዕ ይላል። በቃል መደብ ቁሞ ልቦናዬ በጎ ነገርን አውጥቶ ተናገረ። ወትጐስዖሙ ይእቲ ባሕር ለነጋድያን እንዲል። አንድም ልሕኵት ልቦናዬ በእሳተ መንፈስ ቅዱስ ፈልቶ በጎ ነገርን አውጥቶ ተናገረ። አንድም ልቦናዬ ስምቡል መንፈስ ቅዱስን ተቀብሎ በጎ ነገር ገሳ። ሐተታ በሀገራቸው የተመገቡት ምግብ ያልተስማማቸው እንደሆነ ዑድ ሰንደል የሚባል ሽቱ አለ። ያንን ተመግበው በጎ በጎ ነገር ገሳሁ ይላሉ። ያጐስዐኒ እንዲል ሦስት ጊዜ ጎሳ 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 ብሎ መላልሶ ተናገረ። ስለምን ቢሉ በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቦና ማዕርግ አምሳል አንድም ወጣንያን ማዕከላውያን ፍጹማን የሚያመሰግኗት ስለሆነ፣ አንድም በዚህ ዓለም በገነት በመንግሥተ ሰማያት ያሉ ጻድቃን የሚያመሰግኗት ስለሆነ፣ ከዚህስ አስቀድሞ መንግሥተ ሰማያት የገባ የለም ብሎ ኋላ መንግሥተ ሰማያት የሚገቡ ጻድቃን የሚያመሰግኗት ስለሆነ፣ አንድም ሊቃውንት በምስጢረ ሥላሴ መጀመር ልማዳቸው ነው። ሦስት ጊዜ መላልሶ መናገሩ የሦስትነት ቃሉ አለመለወጡ የአንድነት ምሳሌ፣ አንድም ወአነ አየድዕ ቅዳሴሃ፣ ወአነ አየድዕ ውዳሴሃ፣ ወአነ አየድዕ ዕበያቲሃ የሚል ነውና ሶስት አርዕስት ተናገረ፣ ለሦስቱም ያመጣል። ወአነ አየድዕ ቅዳሴሃ ለማርያም አባቷ ዳዊት ወአነ አየድዕ ግብርየ ለንጉሥ ብሎ ነበርና ለዚያ ዋዌ እኔም የእመቤታችንን ምስጋና እናገራለሁ አለ። ሐተታ መጀመሪያ ጎሳ ብሎ ነበርና ለዚያ ህዳግ ይህስ ለራሱ አርዕስት ነው ብሎ አላ በቅድስና ወበንጽሕ ስርጉት አንቲ የሚል ነውና ለዚያ አርዕስት ነው። አኮ በአብዝኆ በማብዛት አይደለም፣ አላ በአውኅዶ በማሳነስ ነው እንጂ። ሐተታ የእመቤታችን ምስጋና ከምስጋና ቢበዛ እንጂ ያንሳልን? መትሕተ ፈጣሪ መልዕልተ ፍጡራን አይደለችምን ቢሉ እውነት ነው። የእመቤታችን ምስጋና ሰማይ፣ ምድር፣ ብራና፣ አብህርት፣ ቀለም፣ ዕፀው፣ ብር፣ አይባን፣ መድመጽ፣ መላእክት፣ ደቂቀ አዳም፣ ጸሐፍት ቢሆኑ ባልተፈጸመም ነበር። እንደ ቅድስናዋ እንደ ንጽሕናዋ አይደለም ሲል እንዲህ አለ። ከዚያ ሁሉ ቅዱስ ቄርሎስ የቴዎዶሲዮስን እህቶች አርቃዲያ መሪናን ምስጋናቸውን ተናግሮ ዝ ውዳሴ ዘተናገርነ ይውሑድ እምክብርክን እንዳለ። አንድም ንባቡን በማብዛት ምስጢሩን በማሳነስ አይደለም፣ ንባቡን በማሳነስ ምስጢሩን በማብዛት ነው እንጂ። ወአነ አየድዕ ውዳሴሃ ለድንግል፣ እኔም የእመቤታችንን ምስጋና እናገራለሁ። ሐተታ ሁለተኛ ጎሳ ብሎ ነበርና ለዚያ ህዳግ ይህስ ለራሱ አርዕስት ነው ብሎ ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ የሚል ነውና። አኮ በአንኅዎ በቃለ ዝንጋዔ፣ ዝንጋዔን የሚያመጣ ዝንጋዔን የሚያስከትል ነገርን በማብዛት አይደለም። ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ ነገር ከበዛ ዘንድ ከምን ተነስቶ ከዚህ ደረሰ ይባላልና። እስመ ኑኃ እምሥዕርተ ርእስየ ጌጋየ ወእምዝ ያነውኅ ለሰብእ ግብሮ ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ አብዝኆ መጻሕፍት ያዘነግዕ ልበ እንዲል። አላ በአሕጽሮ በማሳጠር በመጠቅለል ነው እንጂ ሲሰበር ይሰንጠር ሲሰረዝ ይጠር እንዲሉ። ወአነ አየድዕ ዕበያቲሃ ለድንግል፣ የድንግልን ገናንነቷን እናገራለሁ። ሐተታ ሦስተኛ ጎሳ ብሎ ነበርና ለዚያ ህዳግ ይህስ ለራሱ አርዕስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ የሚያመጣ ነውና ይህስ አይደለም አርዕስት ተቀዳደመ። ለፊተኛው አርቆ ለኋለኛው አቅርቦ አይሰጥም ብሎ መጽአ ኀቤኪ ቃል ብሎ የሚያመጣ ነውና። ሐተታ ወአነ አየድዕ ቅዳሴሃ ወአነ አየድዕ ውዳሴሃ ወአነ አየድዕ ዕበያቲሃ ብሎ ሦስት ጊዜ መላልሶ ተናገረ። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ፣ ኦ ድንግል ምልእተ ውዳሴ፣ ኦ ድንግል አኮ ዘተአምሪ ርስሐተ የሚል ነውና። አንድም አባቷ ዳዊት ቀደሰ ማኅደሮ ልዑል መሠረታቲሃ ውስተ አድባር ቅዱሳን እስመ ኀረያ እግዚአብሔር ለጽዮን ብሎ ሦስት ጊዜ መላልሶ አመስግኗታል። ወእቀውም ዮም በትሕትና ወፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም። ዮም በዛቲ ዕለት አንድ ወገን ቀድሶ ያቆረበባት ቀን ናት። እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳልል በፍቅር በትሕትና ጸንቼ ግሩም በሚሆን በሥጋው በደሙ ፊት እቆማለሁ። ሐተታ ሥጋው ደሙን ምስጢር አለው። ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና። አንድም ከኃጢአት ነጽቶ ቢቀበሉት በልሳነ ነፍስ ያናግራልና። ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል። አንድም ሲለወጥ አይታይምና የበቁትም ሰዎች ስንኳን ከተለወጠ በኋላ ነው እንጂ ሲለወጥ አይታይምና። አንድም የወዲያኛውን ምስጢር ይገልጣልና። ግሩም አለ። በሚገባ ቢቀበሉት ግሩም ጸጋ ያሰጣልና፣ በሚገባ ባይቀበሉት ግን ፍዳ ያመጣልና። አንድም ግሩማን መላእክት ከበውት ይቆማሉና። አንድም ከኃጢአት ነጽቶ ቢቀበሉት ግሩም ምስጢር ይገልጻልና። አንድም የአምላክ ሥጋ የአምላክ ደም አይገርም ማን ይግረም ይግረም። አንድም የሚወደድ ሲል ነው። ኢትርአይ ግርማ ርእየቱ ለኤልያብ እንዲል። አንድም ልዩ ሲል ነው። ግሩም ምክሩ እምጓለ እመሕያው እንዲል። ወቅድመ ዝንቱ ማዕድ ወቁርባን ማዕድም ያለው ስጋው ደሙ ነው። ሀተታ ማዕድ አለው። ማዕድ ስጋዊውን ከበው እንዲመገቡት ይህንም አይሩግ ሕፃናት ከበው ይቀበሉታልና። አንድም ለማዕድ ስጋዊ ሰው እንዲመረጥለት ለዚህም የበቃና ያልበቃ ይመረጥለታልና። አንድም ማዕደ ነፍስ ነውና ቁርባን እንዳለፈው። አንድም ማዕድ ጻሕል ጽዋው ቁርባን ስጋው ደሙ ነው። በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ ልቦናቸውን ሰውነታቸውን በኃጢአት ያሳደፉ ሰዎች ሊቀበሉት የማይገባቸው መለኮት የተዋሃደው እውነተኛ ቁርባን ነው። ሀተታ ማን ይከለክላቸዋል ቢሉ ራሳቸው ፈርደው ይከለክላሉና፣ አንድም ቄሱ ይከለክላቸዋልና፣ አንድም እግዚአብሔር በምልአት በልቦናቸው አድሮ ይከለክላቸዋልና። ሕዝቡ ያልበቁ ልኡካኑ የበቁ የሆኑ እንደሆነ የሕዝቡን ለልኡካኑ ይደርብላቸዋል። ልኡካኑ ያልበቁ ሕዝቡ የበቁ የሆኑ እንደሆነ የልኡካኑን ለሕዝቡ ይደርብላቸዋል። ሕዝቡም ልኡካኑም ያልበቁ የሆኑ እንደሆነ መልአክ ወስዶ በበረሃ ለወደቁ ባህታውያን ያቀብላቸዋል። ምግብ ሆኗቸው የሚኖር ቅሉ ይህ ነው። ያም አያውቅም፣ ይህም አያውቅም። ያ እንዳይታበይ ይህ ከተስፋ ከቀቢጸ ተስፋ እንዳይደርስ ነው። አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም በደመ በግዕ በደመ ላህም የቀደሙ ሰዎች ይሰዉት እንደነበረ መስዋዕት አይደለም። አንድም የቀደሙ ሰዎች በደመ ላህም በደመ በግዕ ይሰዉት እንደነበረ መስዋዕት አይደለም። ሀተታ ሐርጌን ለበግ የቀጸሉ እንደሆነ ሙክት ለላህም የቀጸሉ እንደሆነ ጊደር ማለት ነው። አላ እሳት ውእቱ መለኮት የተዋሃደው ቁርባን ነው እንጂ እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ ለናለ አንድ ወገን። እሳትም ብዬ ብላችሁ አንድነቱን ሶስትነቱን አውቀው ሕማሙን ሞቱን አምነው ኃጢአታቸውን ለመምህረ ንስሐ ነግረው መምህረ ንስሐ ያዘዘውን ሰርተው በሚገባ ለሚቀበሉ ሰዎች የሚያድን እሳት ነው። ሀተታ እሳት በመጠን የሞቁት እንደሆነ የበሉት የጠጡትን ያስማማል፣ ደዌ ይከፍላል። ይህም ከኃጢአት ነጽቶ ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናል፣ ደዌ ነፍስ ያርቃልና። እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ ለናለ አንድ ወገን ነው። እሳት ማሕየዊውም ብላችሁ ስመ አምላክነቱን ለሚክዱ ሰዎች የሚያቃጥል እሳት ነው። ሀተታ ስመ አምላክነቱን ከካዱ የማን ሥጋ የማን ደም ብለው ይቀበሉታል ቢሉ ስመ ቁርባንነቱን ለሚክዱ ሰዎች ሀተታ ስመ ቁርባንነቱንስ ከካዱ ምን ይረባናል፣ ምን ይጠቅመናል ብለው ይቀበሉታል ቢሉ በግብሩ መካድ አለና ከኃጢአት ሳይነጹ ቢቀበሉት በፍዳ ላይ ፍዳ የሚያመጣ ስለሆነ እሳት ነበልባሉ ከወረደው ፍሙ ከመረተው ቀርበው ያለመጠን ቢሞቁት ያቃጥላል። ይህም በማይገባ ቢቀበሉት ፍዳ ያመጣልና። ወይእዜኒ ዘበልዖ ለዝንቱ ኅብስት ወዘሰትዮ ለዝንቱ ጽዋዕ እንዘ ኢይደልዎ ደይኖ ወመቅሠፍቶ በልዐ ለርእሱ መንሱትኬ ነሢአ ሥጋሁ በድፍረት ወተመጥዎ ደሙ ዘእንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት እንዲል። ከዚህም ሥጋውን ከእሳተ ባቢሎን ደሙን ከማየ ግብፅ ምሳሌ አምጥተው ይናገራሉ። እሳተ ባቢሎን ሰለስቱ ደቂቅን ሳይነካ ባፋ ያሉ የባቢሎንን ሰዎች አቃጥሏቸዋል። ሥጋውንም ከኃጢአት ነጽተው የሚቀበሉትን ያድናቸዋል፣ ከኃጢአት ሳይነጹ የሚቀበሉትን ያጠፋቸዋልና። ማየ ግብፅ በግብፃውያን ሲለወጥባቸው በእስራኤል አልተለወጠባቸውም። ደሙም ከኃጢአት ነጽተው የሚቀበሉትን ያድናቸዋል፣ ከኃጢአት ሳይነጹ የሚቀበሉትን ያጠፋቸዋልና። ዛሬም ቀሳውስት ይህን ምሳሌ ይዘው የበደላችሁትን ሳትክሱ፣ የቀማችሁትን ሳትመልሱ፣ ከኃጢአት ሳትነጹ ሳትበቁ ብትቀበሉ ሥጋው ደሙ በነፍስ በሥጋ ያስፈርድባችኋል እያሉ አዋጅ ይነግሩበታል። በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል። ከእሳት ከነፋስ የተፈጠሩ ኪሩቤል ሱራፌል ሊይዙት የማይቻላቸው መለኮት የተዋሃደው እውነተኛ ቁርባን ነው። ተፈጥሯቸው ከእሳት ከነፋስ ነውና። ወሶበ ኢያእኰትኮ ለዘፈጠረከ እምነፋስ ወነድ ፈጠረ ህየንቴከ ሰብአ ዝማሬ እማይ ወእመሬት እንዲል ሐተታ። ከዕለተ ሠሉስ አስቀድሞስ እምግብር የተፈጠረ ፍጥረት የለም፣ የመላእክትም ተፈጥሮ እምኀበ አልቦ ነው ብሎ ግብራቸውን ሲያይ እሳት፣ ነፋስ ኃያላን ረቂቃን ፈጣኖች ፈጻሚያነ ፈቃድ ናቸው። መላእክትም ኃያላን ረቂቃን ናቸውና ለተልእኮ ይፋጠናሉና የፈጣሪያቸውን ፈቃድ ይፈጽማሉና። ሐተታ። እሳት ሰብአ ሰዶምን ደቂቀ ቆሬን አጥፍቷል። ነፋስም ብእሲተ ዘማን ጥቅመ ሰናዖርን ሐራ ጰራግሞንን አጥፍቷልና። አንድም የባለሟልነት ስማቸው ነው። እገሌ ነደ እሳት ባለሟል ነው እንዲሉ ታሪክ። ዘኢይክሉ ለኪፎቶ አለ። ንጉሡ ዖዝያን ሊቀ ካህናቱ አዛርያስ ይባላል። በቀኙ ይቀመጣል። ምነው በቀኜ ትቀመጥብኛለህ ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይለኛል ይለዋል። ከልብሰ መንግስቱ ልብሰ ክህነቱ ይበልጣል። ምነው ከኔ የበለጠ ልብስ ትለብሳለህ ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይለኛል ይለዋል። ፍርዱን ይገስበታል። ምነው ፍርዴን ትገስብኛለህ ይለዋል። እምነ መንግስት የዐቢ ክህነት እንጂ ይለኛል ይለዋል። እንዲህ አድርጎ ቤተ መንግስትን እያረካከሰ ቤተ ክህነትን እያነጋገሰ እየጠቃቀሰ ቢያውከው በዚያም በዚያም ቢሉ ቀንቶበት ከቤተ መንግስትማ ቤተ ክህነት ከበለጠ እኔስ በአባቴ ከቤተ መንግስት ብወለድ በእናቴ ከቤተ ክህነት እወለድ የለም ብሎ ማዕጠንተ ወርቁን ይዞ ልብሰ ተክህኖውን ለብሶ ሊያጥን ገባ። ሲያጥን ጢሱ ቢያርፍበት ከግንባሩ ለምጽ ተቀረጸበት። በሻሽ ሸፈነው፣ ከሻሹ ላይ ወጣበት። ለምጻሙን እስራኤል ስንኳንስ በቤተ መቅደስ በከተማ አያኖሩትምና እሱን አውጥተው ልጁን አንግሰዋል። በዘመኑ የነበረ ነቢይ ኢሳይያስ ነው። ፈርቶ ሳይገስጸው ቢቀር ለምጽ ወጥቶበት ሀብተ ትንቢት ተነስቶት 3 ዓመት ከመንፈቅ ያህል ኑሯል። ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ብሩህ ወነዋኅ እንዲል ዖዝያን በሞተበት ወራት ጌታ በመንበረ ጽባዖት እንዳለ ሆኖ ለኢሳይያስ ታየው። ያ ታፍረው ታከብረው የነበረ ንጉሥ ሞተ፣ አለፈ። እኔ ግን ሕልፈት ውላጤ የለብኝም ሲል ሊያድነው ቢሻ መነ እፌኑ ኀበ ሕዝብየ እስራኤል ሁሉ ራሱን ጠበቀ፣ አንገቱን ቀበረ። ወደ ወገኖቼ እስራኤል በመምህርነት ማንን ልስደድ አለ። እስመ ማእከለ ሕዝብ ዘርኩስ ከናፍሪሆሙ ሀለውኩ አነ። እስራኤል ለምጽ ይጸየፋሉ፣ ደግሞም ትንቢት ተነስቶኛል እንጂ እኔ አልፈራም ነበር አለው። ወተፈነወ አሐዱ እምሱራፌል ወነሥአ ፍሕመ በጉጠት ወአልከፎ ከናፍሪሁ ወይቤ አእተትኩ ለከ ኃጢአተከ እንዲል መልአኩን ከዓለመ መላእክት ፍሕሙን በጉጠት ወስደህ አጉርሰው አለው። ኃጢአተከ ቢል ለምጹን፣ አራቅሁልህ ኃጢአተከ ቢል ትንቢቱን፣ መለስሁልህ ሲል ነው። ከዚህ በኋላ ለምጹ ድኖለት ትንቢቱ ተመልሶለት እንደገና አስተምሯልና ይህም ምሳሌ ነው። መልአኩ የቀሳውስት፣ ጉጠት የሥልጣነ እግዚአብሔር፣ ኢሳይያስ የምእመናን፣ ለምጽ የፍዳ የመርገም፣ ፍም የሥጋው ደሙ። አንድም ከናፍረ ኢሳይያስ የምእመናን፣ መልአኩ የዲያቆን፣ ጉጠት የዕርፈ መስቀል፣ ፍም የደሙ ምሳሌ። መላእክት ሥጋውን ደሙን የሚይዙበት ስልጣን የላቸውምና ዘይክሉ አለ። ዘኢተገብረ ለመላእክት ተገብረ ለካህናት የሚያሰኘው ቅሉ ይህ ነው። አባ መቃሪዎስ እንዳየው ስለ ንጽሕናው መልአኩ የቄሱን እጅ ይዞ ለማርቆስ ዘዮናኒ ግብፃዊ ሲያቀብለው አይቷልና። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። የእመቤታችን ረድኤት በረከት ይደርብን።